በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእመቤታችን የቅድስት ድንግል ማርያም ልጆች፣ በእግዚአብሔር ስም እንደምን አላችሁ? እንደምን ቆያችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ የተቀደሰ ይሁንልን። አምላክን በኅቱም ድንግልና ጸንሳ ጌታችን መድኃኒታችን ኢየሱስ ክርስቶስን በኅቱም ድንግልና የወለደችልን ንጽሕት ቅድስት ድንግል ማርያም ክብር ምስጋና ውዳሴ ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁንልን። አሜን። ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ። በዐቢይ ኃይል ወሥልጣን፣ በታላቅ ኃይልና በታላቅ ስልጣኑ፣ አሰሮ ለሰይጣን፣ ሰይጣንን አሰረው፣ አግዓዞ ለአዳም፣ አዳምን ከሞት ወደ ሕይወት አሸጋገረው። ሰላም ሆነ እምይእዜሰ፣ ከዚህ በኋላ ፍስሐና ሰላም ደስታ ሆነ። መልካም። በድጋሚ የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ቀጥታ ወደ መጣሁበት መልእክት እገባለሁ። የዛሬው ፕሮግራማችን በ flyer ኡ ወይንም በ thumbnail ኡ ላይ እንደምትመለከቱት የመምህር ግርማ የህልም መቁጠሪያ የሚል ስያሜ ሰጥቼዋለሁ። እደግመዋለሁ። የመምህር ግርማ የህልም መቁጠሪያ፣ አስምሩበት። የመምህር ግርማ የህልም መቁጠሪያ። እንደምታውቁት እስከ ዛሬ በተለያየ ጊዜ የተለያየ ቪዲዮን በመስራት ይህ እንግዳ ልምምድ ነው። ይህ የመቁጠሪያ ስርዓት፣ ይህ የመቁጠሪያ አካሄድ መምህር ግርማ ያመጡት እንጂ ቅድስት ቤተ ክርስቲያን የምትጠቀመው መቁጠሪያን በዚህ መልኩ አይደለም። ቅድስት ቤተ ክርስቲያን እንዴት እንደምትጠቀም፣ ምን አይነት ትውፊታዊ ይዘት እንደነበረው፣ አባቶቻችን እንዴት እንደሚጠቀሙ በአንድ በኩል አስተምረናል፣ አሳይተናል፣ አስቀምጠናል፣ ተመዝግቧል። ቅድስት ቤተክርስቲያን የምታስተምረውን፣ ከቤተክርስቲያን የተቀበልነውን፣ ከቤተክርስቲያን የሰማነውን አሰምተናል። ጥያቄ ደግሞ ጠየቅን ወይንም ጠየኩኝ። መምህር ግርማ መቁጠሪያቸው ከየት ነው የመጣው? ስርዓቱ የቤተ ክርስቲያን ነው ወይንስ የመምህር ግርማ የራሳቸው ነው? ቀኖናዊ ነው? ሕጋዊ ሕገ ቤተ ክርስቲያንን የተከተለ ነው? መጽሐፍ ቅዱሳዊ ነው? ይህንን ሁሉ የመሳሰለውን ጥያቄ ጠይቄያለሁ። የመለሰ የለም። ከመምህር ግርማ ጀምሮ ልጃቸው ኃይለ መለኮትን፣ ከዛም መምህር ተስፋዬ አበራን፣ ከዛም ሄኖክን፣ ሌሎች ሌሎች ነው። አንዳቸውም ቀርበው መልስ ለመስጠት አልፈለጉም። ዛሬ ብዙዎቹ እነ መምህር ተስፋዬ፣ እነ መምህር ኃይለ መለኮትና ሌሎቹ ሁሉ የመምህር ግርማን የስህተት ወይንም የህልም መቁጠሪያ መጽሐፍ ቅዱሳዊ ለማድረግ መጽሐፍ ቅዱስ ድረስ ጠቅሰው መጽሐፍ ቅዱሱን አጣመው ለሚፈልጉት ጥቅም እንዲውል እንደ መናፍቃን ማለት ነው። ይሰመርበት፣ ይሰመርበት። አያችሁ፣ ስርዓትን በጣስን ቁጥር ስርዓተ አልበኛ፣ አመፀኛ፣ መናፍቃዊ፣ ተሐድሷዊ ነው የምንሆነው። ቤተ ክርስቲያንን እንደዚህ ነው የምንበድላት። እደግመዋለሁ፣ ልብ በሉ። ስርዓተ ቤተ ክርስቲያን ስርዓትን የመሰረተና የደነገገ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መጀመሪያ ስርዓትን ስንጥስ ከእግዚአብሔር ጋር ነው የምንጣለው። ያንን ደግሞ ስርዓታዊ ለማስመሰል መንፈሳዊ ይዘት ለመስጠት ስንል መጽሐፍ ቅዱስን ጠቅሰን ላለዋለበት እንደ መናፍቃን። ምክንያቱም ማንም ሰው የእግዚአብሔርን ቃል በማይገባ መልኩ በራሱ ፈቃድ መተርጎም አይችልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቃላቱን ትርጓሜውን ሁሉ ስትተረጉምና ስታስተምር ሁሉም መምህር የሚያስተምሩበት እንጂ መምህር ግርማ የሚነጠሉበት፣ መምህር ተስፋዬ የሚነጠልበት፣ እኔ የምለይበት፣ አቡነ ማትያስ የራሳቸውን ትርጉም የሚሰጡበት፣ አቡነ መርቆሪዎስ እንዲህ የሚባል ትምህርት ይህ በመናፍቃኑ ነው ያለው። መናፍቃኑ እንደፈለጉ ስርዓትን ስለማይቀበሉ፣ ስርዓተ ቤተ ክርስቲያን ስለሌላቸው፣ ሕገ ቤተ ክርስቲያን ስለሌላቸው እንግዳ ትምህርትን የሚሰርጸው ለዚህ ነው እነሱ ጋር። ይህ ነው ትልቁ ችግር። በእኛ ቤተ ክርስቲያን ግን ሊቃውንተ ቤተ ክርስቲያን ማለት የቤተ ክርስቲያን ሊቃውንት ነው። መምህራነ ወንጌል ማለት የወንጌል መምህራን የቤተ ክርስቲያን ነው። ስለ ጥምቀት ስንናገር ሁላችን ስለ ጥምቀት የምናስተምረው ትምህርት አንድ አይነት ነው። የምንጠቅሰው ጥቅስ አንድ አይነት ነው። ትርጓሜው አንድ አይነት ነው። ከዛ ያወጣ የፈነገጠ የለም። ለምን እነ መምህር ግርማ ጋር እነ መምህር ተስፋዬ ጋር ተቀየረ ስትሉ ስርዓተ አልበኝነት ስለያዙ፣ ቀኖናን እየጣሱ ስለሆነ። ለምን ሲጠየቁ አይመልሱም እንዳትሉ ከሊቃውንተ ቤተክርስቲያን ከመምህራነ ወንጌል ጋር ከቅድስት ቤተክርስቲያን አስተምህሮ ጋር ከመጽሐፍቱ ጋር ስለሚጣሉ መምህር ተስፋዬ በግልጽ አትጠይቁኝ ብሎ ጥያቄን ሸሽቶ አረጋግጧል። ትላንትና ቪዲዮ ለቅቄበታለሁ። በሌሎቹም ላይ ይቀጥላል። በተደጋጋሚ ጥያቄ አቅርቤያለሁ። እንግዲህ አሁን ወደ ዛሬው ርዕስ ስመልሳችሁ ይህንን ያህል ካልኩኝ የህልም መቁጠሪያ የመምህር ግርማ ለምን አልኩኝ? ከራሳቸው ከመምህር ግርማ ጽሑፍ የተወሰደ በየኔታ ቲዩብ የተነበበ መልሱን ከዚህ ላይ እናገኘዋለን። ከኔ አይደለም። ይህ ርዕስ እኔ እዚህ ጋር ሰጠሁት። መምህር ግርማ የራሳቸውን ቃል ትሰሙታላችሁ። ስለ መቁጠሪያው እንደዚህ ይላሉ። እንስማ።
ሶስቱንም ቀን ወደ ፈጣሪ ጸለይሁ። በመጀመሪያው ቀን ከፈጣሪ ያገኘሁት መልስ ወደ ጉባኤው የሚመጣው ሕዝብ ሁሉ አብዛኛው በጀርባውና በትከሻው ላይ ጭላዳ ዝንጀሮ ያዘለ ነበር። በሁለተኛው ቀን በጉባኤ ከተቀመጡ ሰዎች ላይ ዝንጀሮዎቹ እያወሩ ከራሳቸው ፀጉር ላይ ቅማል ሲለቅሙ አየሁ። በሦስተኛው ቀን ጌታ ሆይ ያሳየኸኝ በሰው ሕይወት ውስጥ የአጋንንትን አገዛዝ ነውና አመሰግንሃለሁ፣ አከብረሃለሁ ብዬ ጸሎቴን አድርሼ ተኛሁ። ሊነጋ 11 ሰዓት ሲል በሕልም ሸለብታ አጋንንት ብለህ ጥራው ይታዘዝሃል፣ በመቁጠሪያም ከጀርባው ላይ ምታው የሚል ልብ ድረስ የሚገባ ድምፅ ሰማሁና ባነንሁ። ከዚህ በኋላ ምንም አይነት የተለየ መልስ
አስተዋላችሁ ብዬ አስባለሁ። እንግዲህ የመምህር ግርማ የህልም መቁጠሪያን እኔ ሳልሆን ያልኩትኝ እሳቸው ናቸው። መቁጠሪያውን ከምንድን ነው ያገኙት? ከቤተክርስቲያን አይደለም። አጠቃቀሙን ከየት ነው ያገኙት? ከቤተክርስቲያን ትምህርት አይደለም፣ ከትውፊት አይደለም፣ ከመጻሕፍት አይደለም፣ ከስርዓተ ቤተክርስቲያን አይደለም፣ ከቅዱሳን አባቶች አይደለም። ከምንድን ነው ያገኙት? ከህልማቸው። የመምህር ግርማ እና የመምህር ግርማ ብቻ ህልም ነው። ይህ የመቁጠሪያ አጠቃቀም እደግመዋለሁ። ይህ የመቁጠሪያ አቆጣጠር የመምህር ግርማ ህልም ላይ የተመሰረተ የእሳቸውና የእሳቸው ብቻ ነው። መምህር ግርማ ሳይወለዱ ሳይፈጠሩ የነበረች ቅድስት ቤተ ክርስቲያን ዛሬ በመምህር ግርማ ህልም በጣም ብዙ ሺህ ሰዎች ይመራሉ። ቅድስት ቤተ ክርስቲያን መጽሐፍቷን አይቀበሉም። በዚህ ህልም የተነሳ የመምህር ግርማን ህልም ተከትለው ቤተ ክርስቲያን ስለ መቁጠሪያ የምታስተምረውን አስተምህሮ አይቀበሉም። በመምህር ግርማ ህልም የተነሳ በመምህር ግርማ ህልም የተነሳ መቁጠሪያ በመምህር ግርማ አጠቃቀም መሰረት በጣም ብዙ ሰዎች በየቤታቸው ከመሃል አናታቸው ጀምሮ እስከ ውስጥ እግራቸው ድረስ እያንዳንዱ የሰውነታቸውን ክፍል በመምህር ግርማ ህልም መሰረትነት ይቀጠቅጣሉ። ሰይጣንን ቀጠቀጥኩኝ ብለው በማን? በመምህር ግርማ ህልም መሰረት። አሁን ቤተ ክርስቲያን አስተምህሮዋ ምንድነው ነው? የበቁ አባቶች የሚያዩትን ህልም ወደ ቅድስት ቤተ ክርስቲያን ወደ አገልግሎትነት ተቀይሮ ይገባልን? እገሌ ወእገሌ ህልም አዩ አየው ተብሎ ወደ ቤተ ክርስቲያን ስርዓትነት ይቀየራል ወይ? የመምህር ግርማን ህልም ነው የምንቀበለው ወይንስ የቅድስት ቤተ ክርስቲያን ስርዓተ ቤተ ክርስቲያን የቅዱሳንን መጻሕፍትና ቃላቸውን የነቢያትን የሐዋርያትን የባለቤቱን የልዑል እግዚአብሔርን የማንን ነው የምትቀበሉት? አያችሁ፣ ይሄ ነው ችግሩ። እነ መምህር ተስፋዬ ስለ መቁጠሪያ ሲያብራሩ ያልተገባን ጥቅስ ጠቅሰው እንደ መናፍቃን ጥቅሱን አጣመው እስከ መተርጎም የደረሱ፣ ጥያቄ ሲጠየቁ ከየት አመጣችሁት? ከየት ተማራችሁት? በምን ትርጓሜ ተረጎማችሁት? ማን ስልጣን ሰጣችሁ? ይህ ትርጓሜ ለመቁጠሪያ ይሰጣል ወይ? በየትኛው መጽሐፍ፣ በየትኛው ትውፊት፣ ከየትኛው የአብነት ትምህርት፣ ከየትኛው ቴዎሎጂ፣ ከየትኛው ቆሎ ትምህርት ቤት፣ ከየትኛው ካህን፣ ከየትኛው መጽሐፍ፣ ከየትኛው ድርሳን፣ ከየትኛው ገድል፣ ከየትኛው የቅዱሳን ሕይወት አግኝተህ ነው የሐዋርያው ጳውሎስ መልእክትን ቃለ እግዚአብሔሩን አጣመህ ለመቁጠሪያ የሰጠኸው ተብሎ ሲጠየቅ መልስ የለውም። በትላንትናው ዕለት ቪዲዮ ለቅቄያለሁ። ጥያቄን ይሸሻሉ። ለምን? የተከተሉት የመምህር ግርማን ህልም እንጂ የቤተ ክርስቲያንን እውነት፣ መሰረት፣ አለትነት የክርስቶስን ቃል አይደለም። ለዚህ ነው የምንናገረው። አያችሁ፣ እያስተዋላችሁ ነው፣ እየሰማችሁ ነው። መልስ ሊሰጡ አይችሉም። መመለስ፣ ይቅርታ መጠየቅ፣ ያጠፉትን ሰዎች ከመጻሕፍት አውጥተናችኋል፣ ለቤተ ክርስቲያን ጆሮ እንዳትሰጡ አድርገናችኋል። በመምህር ግርማ ህልም መሪነት፣ መነሻነት፣ መሰረትነት አንጸናችኋል። በእውነት ሳይሆን በህልም አንጸናችኋል፣ ደንድናችኋል፣ እንድትደነድኑ አድርገናችኋል ብለው መመለስ ስለማይፈልጉ ጥያቄን መጠየቅ አይወዱም፣ መጠየቅ አይወዱም፣ መመለስም መመለስም አይወዱም፣ አይፈልጉም። ምክንያቱም በጣም በስፋት እየሄዱበት ያለ የጥፋት ጎዳና ስለሆነ። ልብ በሉ። እዚህ ጽሑፍ ላይ ዛሬ ስለ መቁጠሪያ ያለውን ብቻ ህልማቸውን አነሳን እንጂ እጅግ ዝርዝር ጥፋት አለው። ዝርዝር ጥፋት። ጽሑፉ በአጠቃላይ ኢ መጽሐፍ ቅዱሳዊ፣ ኢ ቤተ ክርስቲያናዊ ነው። ትምክህት ነው። የራስን ጽድቅ በእኛ ቤተ ክርስቲያን በሕይወት አይገለጽም። ነውር ነው፣ ኃጢአት ነው። ምክንያቱም ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ዛሬ መምህር ግርማ በየአዳራሹ እንፈውሳለን ካሉት፣ ጌታ ይህንን አለኝ፣ እንዲህ አለኝ፣ እንዲህ አድርጉ ከሚሉት ከመናፍቃን ፈዋሽ ነን ከሚሉት በምን እንደሚለዩ ንገሩኝ። ኑና ንገሩኝ። አያችሁ፣ በቤተ ክርስቲያን አስተምህሮ ጌታ ይህንን አለኝ፣ ጌታ እንዲህ አለኝ ተብሎ ስርዓት አይሰራም፣ አይደረግም። እንግዳ ልምምድ ነው ይህ። የቅዱሳን ሕይወትን ነው ቤተክርስቲያን የምታደርገው። በቅዳሴው ላይ ዘአወፈየኒ አወፈይኩከ፣ የተሰጠኝን ሰጠው፣ የተቀበልኩትኝን አቀበልኩ ብሎ ካህኑ ለካህኑ፣ ካህኑ ለዲያቆኑ፣ ዲያቆኑ ለምዕመኑ ያውጃል። በዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ ታገኙታላችሁ።
የተሰጠኝን የተቀበልኩትኝን እነሆ ሰጠው። ዛሬ ይህንን የመቁጠሪያ ይዘት የተቀበላችሁት ከመምህር ግርማ ብቻ ሳይሆን ከመምህር ግርማ ህልም ነው። ልብ በሉ እንዴት እንደሚያሳፍር። ከመምህር ግርማ ህልም ዛሬ መምህር ተስፋዬ ብሎ ራሱን አስቀምጦ፣ ቄስ ኃይለ መለኮት ብሎ፣ ዲያቆን እገሌ ብሎ ቤተ ክርስቲያን በቤተ ክርስቲያን ስም ስለ መምህር ግርማ ህልም መሰረት አድርጎ የሚያስተምሩ ሰዎች ነገ ቅድስት ቤተክርስቲያን ጠርታ እንደምትጠይቃቸው አልጠራጠርም። ይህ ይመዝገብ፣ ይያዝ። ለዚህ ነው የምንናገረው በመረጃ፣ በቪዲዮ ብቻ አይደለም፣ በጽሁፍ የሚይዘን ነው የምንናገረው። ዛሬ ዩቱብ ስለተገኘ፣ ፌስቡክ ስለተገኘ፣ social media ስለተገኘ ይህንን ማድረግ ነውር ነው። በተለያየ ቪዲዮ ላይ ሰርቻለሁ። ወደኋላ ሄዳችሁ ፍላጎት ያላችሁ መመልከት ትችላላችሁ። ተናግሬያለሁ። ይህንን ሳይናገሩ፣ ይህንን ሳይለቁ፣ ይህ መረጃ ሳይወጣ በፊት ኑና አስረዱ ብያለሁ። አለበለዛ ደግሞ ይህ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ነው አትበሉ፣ መጽሐፍ ቅዱሳዊ ነው አትበሉ። አይደለማ፣ አይደለም ነው ካላችሁ መጽሐፍትን ይዛችሁ ኑ። አይመጡም። ለምን? መልስ የለማ። ልቦናቸውንም መመለስ አይፈልጉም። ሃይማኖትን ከነሱ የጀመሩን ሰዎችን ብቻ ማደንደን ነው የሚፈልጉት፣ ማስከተል። የእኛ ሰው ደግሞ ተአምር ይወዳል። አንድ ሰው ተአምር ካደረገ ያንን ሰው ይከተሉታል። ይህ ነው ችግሩ። ስለዚህ የመምህር ግርማ መቁጠሪያ የህልም እንጂ የቤተ ክርስቲያን አይደለም ከራሳቸው ቃል። ይህ ደግሞ ቤተ ክርስቲያንን አለማክበር ነው። ቤተ ክርስቲያንን መድፈር ነው። ቤተ ክርስቲያንን መናቅ ነው። እንግዳ ልምምድ ነው። ቀኖናን መጣስ ነው። ትውፊትን አለማክበር ነው። መናፍቃንነትን ማምጣት ነው። ተሐድሶነትን፣ መናፍቅነትን። መናፍቅ ማለት ተጠራጣሪ ወይም ደግሞ ልክ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስን የማያምን፣ የተለያየ አሰስገሰስን የሚቀበል ማለት ነው። ተጠራጣሪ፣ ስርዓት አልበኝነት መሆን ማለት ነው። ተሐድሶ ማለት አዲስ ነገርን ማደስ ማለት ነው። በነገራችን ላይ ይህ መቁጠሪያ፣ የመምህር ግርማ መቁጠሪያ የተሐድሶነት መገለጫ ነው። ቤተ ክርስቲያን መቁጠሪያዋ አባቶች ተጠቅመውበታል። መምህር ግርማ ህልማቸው ለቤተ ክርስቲያን አያስፈልግም። የመምህር ግርማ ህልም በቪዲዮ ተቀርጾ፣ መቁጠሪያ ተፈልፍሎ፣ ጥቅስ ተጠቅሶለት ሊሸጥ ሊገበይ እንደ ቀኖና ቤተ ክርስቲያን ሊታይ አይገባም። ነውር ነው፣ ኃጢአት ነው፣ ንቀት ነው፣ ቤተ ክርስቲያንን አለማክበር ነው። ይህ ከሆነማ እያንዳንዱ ሰው የሚያየውን ህልም እየተነሳ ሊያደርግ ነው። ይህንን ነው በነገራችን ላይ አሁን በቤተክርስቲያናችን ውስጥ በጣም ብዙ ሰዎች እንግዳ ነገር ሲያደርጉ የምናየው። ለዚህ ነው የምንቃወመው። ይህ ነው መረጃው፣ እውነቱ፣ መሰረቱ። ማን ነው ለዚህ መልስ የሚሰጠው? መምህር ግርማ ለህልማቸው ይከራከራሉ? ተስፋዬ አበራ አሁን ለህልማቸው መጥተህ ትከራከራለህ? ለእሳቸው ህልም መጽሐፍ ቅዱስ ገልጠህ ሌላ ጥቅስ ታጣምማለህ? ቀሲስ ኃይለ መለኮት ይህንን ታደርጋለህ? ሄኖክ፣ ሌሎቹም አትችሉም። ለዚህም ነው ማትቀርቡት። የምትናገሩት ለሚሰሟችሁ ብቻ ነው፣ ለማይጠይቋችሁ፣ ለማይመዝናችሁ፣ መጽሐፍትን ለማይጠቅሱላችሁ፣ ቤተ ክርስቲያንን ፈጽሞ ርቃችሁ በዩቱብ ላይ ብቻ በቤተ ክርስቲያን ስም የምትሸቅጡ፣ የምትነግዱ፣ የሃይማኖትን መለወጥ የምታካሂዱ ናችሁ። ሃይማኖትን ስርዓትን እያስለወጣችሁ እየለወጣችሁ ነው። ይህን ማወቅ አለባችሁ። አላደረግንም ካላችሁ እውነት አለን ካላችሁ አሁንም ኑ፣ ሁል ጊዜ ኑ እስክትመለሱ ድረስ። እስከዛ ግን እየተከታተልን ይህንን እውነት እንገልጻለን። መስማትን የሚችል ጆሮ ያለው ይስማ ይላል መጽሐፍ። የሚሰማ ይሰማል። እግዚአብሔር የተመሰገነ ይሁን። የሚሰሙ አሉ። ይህ ነው እውነቱ። ለዛሬው መልእክቱ ይህ ነው። የመምህር ግርማ የህልም መቁጠሪያ፣ የህልም ስርዓት፣ የህልም አካሄድ፣ የህልም ሂደት እንደሆነና ቤተክርስቲያናዊ እንዳልሆነ፣ ትውፊታዊ እንዳልሆነ፣ መጽሐፍ ቅዱሳዊ እንዳልሆነ፣ ቀኖናዊ እንዳልሆነ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተጠቀምንበት ካለው መንገድ ጋር ፍጹም የወጣ እንደሆነና በህልማቸውና በህልማቸው ብቻ ተነስተው ያስፋፉት የመቁጠሪያ አገልግሎት እንደሆነና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እናቶቻችን አባቶቻችን የሚጠቀሙበትን የመቁጠሪያ ስርዓት የጨፈለቀ፣ የካደ፣ ጆሮ የማይሰጥ፣ አገልግሎቱን የማይመለከት፣ ያለ አግባቡ ያለ ቦታው መቁጠሪያን እንዲጠቀሙ ያደረገ፣ ደፋር ያደረገ፣ የእግዚአብሔርን ምሕረት እንዳያዩ ያደረገ፣ አጋንንትን እንዲበረግጉ ያደረገ፣ በአጋንንት እንደተያዙ እንዲያምኑ ያደረገ፣ በጭንቀት በሁከት በራስ ምታት እንዲኖሩ ያደረገ የመምህር ግርማ ህልም እንደሆነ ዛሬ በዚህ እናረጋግጣለን። ለዛሬ ያለው መልእክት ይህ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይህንን በዚህ አቆማለሁ። ሁልጊዜ እንደምለው አገራችን ኢትዮጵያን፣ ሕዝቡን ኢትዮጵያውያንን፣ ቅድስት እናታችን ቤተ ክርስቲያንን ሁልጊዜ አንዘነጋም። ስለ ሀገራችንም ስለ ሕዝባችንም ስለ እናታችን ስለ ቅድስት ቤተ ክርስቲያንም ፍጹም ዝም አንልም። ሰማይ ስሚ ምድር አድምጪ እንዳለ መጽሐፍ እኛም ይህንን እንላለን እስከ መጨረሻው። ይህንን አባቶቻችን አድርገውታልና። ስለዚህ እመቤታችን ቅድስት ድንግል ማርያም አስራት ሀገሯን ኢትዮጵያን በቃል ኪዳኗ ምራ ታስምርልን። ወስብሐት ለእግዚአብሔር። ለዛሬው ከዚህ ይቆየን። እግዚአብሔር ይስጥልኝ። አመሰግናለሁ።